ሰላም የሀገር ልጆች፣ እንዴት ናችሁ? ኢትዮጵያውያን ሰላማችሁ ይብዛ። እንዴት ናችሁ? ሽንኩርት እያበሰልኩ ነው። ዛሬ ቀይ ወጥ እንሰራለን። የ beef ቀይ ወጥ። እንግዲህ ልጆቼ በውጭ ላይ ስንኖር የምን ቀይ ወጥ ነው ምናምን ይላሉ ህጻናቶች፣ እና በዛ ነው። እና ትንሽ ቅቤ እንጨምራለን እዚህ ጋር፣ ሽንኩርታችን እየበሰለ ስለሆነ። ሌላው step አያስፈልግም፣ ምክንያቱም ሁላችንም እናውቃለን። ሽንኩርት ከትፎ ምን ብሎ እንትን ማለት ሁሉም ሰው ያውቃል። እዚህ ጋር በደንብ መብሰል አለበት ሽንኩርታችን በደንብ ይበስላል። ከዛ በኋላ ነው በርበሬ የምንጨምረው። እና subscribe እያደረጋችሁ አበረታቱኝ ማለት የምትፈልጉትን ቪዲዮም እየነገራችሁኝ አብረን እንሰራለን ምግብ ማለት ነው። እንግዲህ ሰላማችንን እግዚአብሔር ይመልስልን፣ ሁሉ ጊዜም ጸሎቴ ነው። ሽንኩርት ትልቁ ነው አይደለም፣ በጣም በስሏል። በጣም ትንሽ ግን brown ቢሆን ደስ ይላል። Brown ነገር ቢሆን ቆንጆ ነው። ስለዚህ brown እየሆነ አሳያችኋለሁ። እና እኔ ልኬት ምናምን አልነግራችሁም፣ ምክንያቱም የጓዳችሁን ነገር የምታውቁት እናንተ ናችሁ። የፈለጋችሁትን ማብዛት መቀነስ ትችላላችሁ። አሁን brown እየሆነ ነው ሽንኩርቴ። ከዛ በርበሬ እንጨምራለን። የኔ ልጆች በርበሬ ይወዳሉ፣ በጣም አስለምጃቸዋለሁ። በነገራችን ላይ ስለ እኔ አልነገርኳችሁም ብዙ ነገር፣ ማለት intro አላደረኳችሁም፣ እነግራችኋለሁ። ትንሽ subscribe ይሁን ብዬ ነው እንጂ ብዙ ማማክራችሁ፣ ብዙ ማዋያችሁ፣ ብዙ የምንወያይበት ነገር አለ። Subscribe አድርጉ እሺ። በቃ ነው። ቆንጆ ነው። አልበዛም አላነሰም። ትንሽ ውሃ እንዳይቃጠል በርበሬው ያስፈልጋል። ከዛ እናደርጋለን መሰላችሁ፣ አጥንት ጨምርና ብሬ ይሄ ማለት ነው አብሬ ያቁላለዋለሁ። ከዚህ ጋር በደንብ እንዲዋሃድ፣ በደንብ ይዋሃድና ይበስላል። አጥንት ብዙ ጊዜ እንደ ስጋ ቶሎ ስለማይበስል፣ ግን የውጭ የአሜሪካ እንደዚህ የካናዳ እንትኖች ቶሎ ነው የሚበስሉ ስጋዎቹ። ዶሮም ቢሆን ምንም ቶሎ ነው የሚበስለው። ስለዚህ ተጠንቅቀን ነው የምናበስለው። ዶሮውን በተለይ ስሰራ አንድ ቀን አሳያችኋለሁ። ዶሮ ቴክኒክ አለው። አለበለዚያ ሾርባ ይሆንና በማንኪያ ማውጣት እስከሚያቅተን ይሆናል ማለት ነው። በጣም ከባድ ነው። ኢትዮጵያ ያለው ግን ቆንጆ ነው። የኢትዮጵያ የኛ organic ስለሆነ ዶሮ አሁን አላቅም፣ እኔ ብዙ አመቴ ነው፣ ግን የኛ ቆንጆ ነው ኢትዮጵያውያን ማለት ነው። በደንብ መዋሃድ አለበት። ውሃ አልጨመርኩም፣ አንዴ ብቻ ነው።
ውሃውን ቀንሳችሁ፣ እሳቱን ቀንሳችሁ በደንብ ውሃም ሳይበዛ በደንብ ማቁላላት። ትንሽ ትንሽ ይፈልጋል፣ ትንሽ ይፈልጋልና ትንሽ ላቁላላ። ስላነሰው ትንሽ ቅቤ ጣል አደረኩበት ነው። አሁን በቃ እንትን ጨምር፣ ስጋውን ቆንጆ አድርጌ አጥቤያለሁ። ትንሽ ስጋ አለው፣ ብዙ አይደለም። አውጥቼበታለሁ ብዙ እንደውም። እየቆራረጥኩ ነው የማሳያችሁ። ብዙ ሰዓት ይፈልጋል ለማቁላላት፣ ብዙ ሰዓት ይፈልጋል። Okay፣ በደንብ ይታሻል፣ መታሸት አለበት። ሽንኩርቱና ሁሉ ጋር መታሸት አለበት በደንብ። የባለፈው ነጭ ሽንኩርትና የዝንጅብል የተፈጨ ድብልቅ እሱ የተወሰነ 2 ማንኪያ ያህል ቆንጆ ያደርገዋል እሱ። እናደርጋለን። ትንሽ እንጨምራለን ውሃ። እንከድነዋለን ማለት ነው። በደንብ እንትን ይላል፣ ይበስላል ስጋው። Okay፣ ወጣችን እንደናለች።
መልኩ ነው የማውቀው። እስኪ ጀምር 2 ማንኪያ አይሆንም፣ አንድና ተኩል ከግማሽ ማለት ነው የሚያክለው ጨው በቂ ነው። ከዚህ በላይ ትንሽ ይብስል ደግሞ። Okay፣ ጨርሰናል። እና ደግሞ እንጀራ እንጋግራለን። ጨርሰናል። ይሄንን እዚህ ጋር ምጣዳችንን ጥደናል። አሁን በእቺ ምጣድ ብዙ አመት ያገለገለች ናት። ከ10 አመት በላይ ያገለገለች ምጣድ ነች። More than 10 years። 450 ላይ ነው የምናደርገው። ጥቁር ጤፍ ብቻ ነው፣ ጤፍ ነው፣ ጥቁር ጤፍ ቆንጆ ነው ማለት ነው። በጣም ነው የሚያምረው። Wow, beautiful is that? ያው በአንድ እጅ መስራት ይከብዳል። በጣም ከባድ ነው። አንድ እጅ እየተቀረጸ አንድ እጅ idea ካላችሁ ንገሩኝ። ይከብዳል በጣም። Okay፣ ሁሉንም አንድ ላይ አድርጌ ያሳያችኋለሁ ምን እንደሚመስል።
ሆኖ ወጥቷል። ይኸውና ቻው፣ ሰላም bye።